በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ወትባርክ አክሊለ ዓመተ ምሕረትከ ወይጸግቦ ጠላተ ገዳም ወይረውዩ አድባረ በድው።
ወትባርክ አክሊለ ዓመተ ምሕረትከ ወይጸግቦ ጠላተ ገዳም። ወይረውዩ አድባረ በድው።
ወትባርክ አክሊለ ዓመተ ምሕረትከ ወይጸግቦ ጠላተ ገዳም። ወይረውዩ አድባረ በድው።
የምስራች ማርቆስ ተሻረ፣ ሉቃስ ተሾመ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን፣ እንኳን ከ2014 ዓ.ም. ዘመነ ማርቆስ ወደ 2015 ዓ.ም. ዘመነ ሉቃስ በሰላም በጤና ጠብቆ አምላካችን አሸጋገረን አሸጋገራችሁ። ዘመኑን ዘመነ ሰላም ዘመነ ፍስሐ ያድርግልን። እግዚአብሔር አምላካችን በቸርነቱ በዚህ ዓመት ለሀገራችን ሰላምን ይዘዝልን፣ ለሕዝቡም ፍቅር አንድነትን ያድልልን። የተወደዳችሁ አድማጮቻችን፣ የዓመቱን የመጀመሪያ ቀን የሆነውን የመስከረም 1 2015 ዓ.ም. የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ማቅረብ እንጀምራለን። በዓሉን የበረከት የረድኤት ያድርግልን።
አሜን። ቀሲስ፣ በሀገር ውስጥና ከሀገር ውጭ ሆናችሁ መርሃ ግብራችንን የምትከታተሉ ምዕመናን እንኳን ለ2015 ዓ.ም በሰላም በጤና አደረሳችሁ። የ2015 ዓ.ም በዓለ ቅዱስ ዮሐንስ የድምፀ ተዋሕዶ የሬዲዮ መርሃ ግብራችን እየመራን ዝግጅቶቻችንን እያስተዋወቅን አብረናችሁ የምንቆየው አባታችን ቀሲስ ዮሴፍ ይኩኖ አምላክ እና እኔም ሜሮን ዳንኤል በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ብትቆዩ የምትጽናኑባቸውን፣ መንፈሳዊ ደስታን የምታገኙባቸውን ዝግጅቶቻችንን ታደምጣላችሁ።
ቀሲስ፣ እንግዲህ የዛሬው መርሃ ግብራችን ምን ምን ዝግጅቶችን ይዘዋል?
መልካም እህቴ ሜሮን፣ የዛሬው ዝግጅታችን የብፁዕ ወቅዱስ አባታችንን መልእክት ጨምሮ ከአጸደ ትጉሃን ሰንበት ትምህርት ቤት ጋራ በመተባበር የተዘጋጁ ልዩ የበዓል ዝግጅቶችን የምናቀርብበት ነው። በነገራችን ላይ የአጸደ ትጉሃን ሰንበት ትምህርት ቤት በአዲስ አበባ ሀገረ ስብከት በኮተቤ ክፍለ ከተማ የአያት መካነ ሰማዕት ቅዱስ ጊዮርጊስ ቤተክርስቲያን ውስጥ የሚገኝ ነው። የዚህ ሰንበት ትምህርት ቤት አባላት ይህንን መርሃ ግብር ከእኛ ጋራ በመተባበር ስላዘጋጁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። ዝማሪያትን፣ ጭውውቶችን፣ መጣጥፎችን እንዲሁም ከበዓል እንግዶች ጋር የተደረገ ውይይትን አካተው ያቀርቡልናል። እስከ መርሃ ግብራችን ፍጻሜ ድረስ አድማጮቻችን አብረውን እንዲቆዩ በአክብሮት እንጋብዛለን።
መልካም ቀሲስ፣ አስቀድመን ግን የብፁዕ ወቅዱስ አባታችንን የእንኳን አደረሳችሁ መልእክት እናደምጣለን።
መልካም፣ እንግዲህ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የ2015 ዓመተ ምህረት ዘመነ ሉቃስ መጀመርን አስመልክቶ በሀገር ውስጥና በውጭ ዓለማት ለሚገኙ ኦርቶዶክሳውያን ክርስቲያኖች እንዲሁም ለሌሎች ኢትዮጵያውያን ያስተላለፉትን አባታዊ መልእክት አድምጠን እንመለሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ የዓመታትና የአዝማናት ባለቤት የሆነው እግዚአብሔር አምላካችን እንኳን ለአዲሱ ዓመት ለ2015 ዓመተ ምህረት ዘመነ ሉቃስ በሰላም አደረሰን አደረሳችሁ። ወዓመቲከኒ ለትውልደ ትውልድ፣ ዓመቶችህ ለልጅ ልጅ ናቸው። መዝሙር 101 ቁጥር 24። ይህንን ቃል እግዚአብሔር የተናገረው እግዚአብሔር በቅብዕ ቅዱስ አማካኝነት ሀብተ ትንቢት ወሀብተ መዝሙር ያሳደረበት ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ነው። የቃሉ መሰረተ ሐሳብም ዓመታት የእግዚአብሔር ስጦታ መሆናቸውን እንደዚሁም የተሰጡት ለሰው ልጆች መሆናቸውን ይገልጻል። በእርግጥም ዓመታት ከእግዚአብሔር ለሰው ልጆች የተሰጡ ሀብቶች ናቸው። ዓመታት፣ ወራት፣ ዕለታት፣ ቀናት፣ ሰዓታት የሚያስፈልጉት ለሰው ልጅ እንጂ ለእግዚአብሔርና በመንፈሳዊ ዓለም ለሚገኙ ፍጡራን አይደለም። ምክንያቱም ሰው በደካማው ዓለም የሚኖር ደካማ ፍጡር ስለሆነ ለኑሮው ጊዜያት የግድ ያስፈልጉታል። በመንፈሳዊ ዓለም የሚገኙ ፍጡራን ግን ድካም የሌለባቸው ትጉሃን ስለሆኑ ዓመትም ቀንም ሰዓትም ወዘተ አያስፈልጋቸውም። የሰዓት መለኪያ ብርሃንም የላቸውም። ምክንያቱም ያሉበት ዓለም ሁሌም ብርሃን እንጂ ጨለማ የማይፈራረቀው፣ እንደዚሁም ተለዋዋጭ አየርም ሆነ ዕድሜ ስለሌላቸው ማለት ነው። ለሰው ግን የጊዜ መለኪያ የሚሆኑ ብርሃናትና አዝማናት ወዘተ የተመደቡለት ስለሆነ በእነሱ እየተመራ ጊዜያትን ይለካል፣ ዓመታትን፣ ወራትንና ቀናትን ወዘተ ይቆጥራል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ዓመታት ከእግዚአብሔር ለእኛ የተሰጡን ያለ ምክንያት አይደለም። የእግዚአብሔር ስጦታ ሁሉ ክብርም ጥቅምም አለውና ልናከብራቸውና ልንጠቀምባቸው ይገባል። ሁላችንም እንደምንገነዘበው ጊዜ ትልቁና ቀዳሚው የሥራ መሳሪያ ነው። እህልን ዘርተን የዓመት ምግባችንን የምናገኘው ወርሃ ክረምት ስለተሰጠን ነው። ይህ ወቅት ባይኖር ኑሮ የእርሻ ሥራ ሰርተን ራሳችንን መመገብ እንደማንችል የምንስተው አይሆንም። ከዚህ አንጻር ዓመታትንና ወቅቶችን እንደያመችነታቸው እየተጠቀምን ልንሰራባቸው እግዚአብሔር አመቻችቶ ሰጥቶናል ማለት ነው። ስለዚህ በብሂለ አበው ጊዜ ሳለ ሩጥ እንደሚባለው ሁሉም በጊዜው ጊዜ መስራትና ተጠቃሚ መሆን ያስፈልጋል። ሰውም ሆነ ጊዜ ለስራ የተፈጠሩበት ምክንያት መክበርም መዳንም ማግኘትም ማደግም መልማትም በስራና በስራ ብቻ የሚገኝ ከመሆኑ የተነሳ እንደሆነ ለጥያቄ የሚቀርብ አይደለም። ብላዕ በሀፈ ገጽከ፣ በፊትህ ላብ እንጀራህን ብላ የሚለው አምላካዊ ትእዛዝም ይህንን ይገልጻል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ እግዚአብሔር አምላክ ያለመታከት ሰርተን ራሳችንን በራሳችን የምናስተዳድርባት በሀብትና በጊዜ የተዋበች ምድር ሰጥቶናል። ምድሪቱንም ለእኛ በሚመች አኳኋን አበጅተን እንድንጠቀምባት የሚያስችል አእምሮና ጉልበትም ከጤና ጋር ሰጥቶናል። ሐቁ ይህ ከሆነ ታዲያ ለምንድን ነው በምድራችን ስጋትና ጭንቀት፣ ረሃብና እርዛት፣ የሀብት እጥረትና የእርስ በርስ ግጭት በሰፊው የሚታየው የሚለውን ጥያቄ ሰው ሁሉ በጥልቀት ሊያጤነው ይገባል። እግዚአብሔር የሰጠን ምድር አሁንም ለፍጡራን የሚበቃ የተትረፈረፈ ሀብት ያለ ጥርጥር አላት። የአጠቃቀም ጉዳይ ካልሆነ በቀር ሀብት የሌለው የምድር አካባቢ ፈጽሞ የለም። ይህም ከሆነ ሁሉም ወደ ስራና ስራ ብቻ ተሰማርቶ ጥረቱን ከቀጠለ የሚያጣው ነገር የለም። ሰው ጤና፣ እውቀትና ሰላም ካለው ሀብታም ነው። ምክንያቱም እነዚህ ከተሟሉለት ሌላው ሁሉ እግዚአብሔር ከሰጠው ምድር ሰርቶ የሚያገኘው ነው። ሰላም ከሌለ ግን ነገር ሁሉ ጨለማ ይሆንበታል። አካላዊና አእምሯዊ ጤናውም ይደፈርስና ሳያጣ ያጣ ወደ መሆን ይቀየራል። ዛሬ በሀገራችንም ሆነ በዓለማችን እየተከሰተ ያለው ሀቅ ይኸው ነው። ይህ የሰላም እጦት በሀገራችን በኢትዮጵያ በርከት ላሉ ዓመታት እየተደጋገመ በመከሰቱ በዚህ ጠንቅ ሕዝባችን ሳያጣ ያጣ ሆነዋል። ኢትዮጵያን በመሰለች ለም እና ምድራዊት ገነት ተቀምጠን በዓለም ውስጥ የድህነት ተምሳሌት ሆነን መገኘታችን እጅግ የሚያሳዝን ነው። የሁላችንም ሕሊና ሊኮረኩረው ይገባል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ በአዲሱ ዓመት ለኢትዮጵያውያን ልጆቻችንና ወገኖቻችን ሁሉ በአጽንኦት የምንመክረው አብይ ምክር በግጭት ችግሮቻችንን መፍታት በፍጹም አንችልም። በመራራቅም ማደግ አንችልም። በተለያየን ቁጥር ድህነታችንን ለማስቀጠልና ደካሞች ከመሆን በቀር፣ ድህነታችንን ከማስቀጠልና ድሆች ከመሆን በቀር የምናገኘው አንዳች ፋይዳ የለም። እውነቱ ይህ ከሆነ ከገባንበት ያላስፈላጊ ግጭትና ጦርነት በፍጥነት ወጥተን ዘላቂ መፍትሄ ማምጣት ወደሚያስችል ወደ ምክክርና ውይይት እንግባ። አዲሱ ዓመት እውነተኛ አዲስ ዓመት ሊሆን የሚችለው ይህንን ያደረግን እንደሆነ ነው። አሮጌው አስተሳሰብ እንዳለ ተሸክመን ለመቀጠል እየዳዳን ከሆነ አዲስ ዓመት ማለቱ የአፍና የጆሮ ቀለብ ከመሆን በቀር የሚሰጠን አንዳች ትርጉም የለም። ስለሆነም አዲሱን ዓመት አዲስ የሆነ የሰላምና የእርቅ፣ የስምምነትና የአንድነት፣ የይቅርታና የምህረት፣ የፍትህና የእኩልነት መርህ አንግበን ፍጹም ሰላምን ለማንገስ በቁርጥ ማሰብና መነሳሳት አለብን። ይህንንም ለማሳካት በአንድ አዳራሽ በአንድ ጠረጴዛ ተገናኝተን ችግሮቻችንን በውይይትና በምክክር እንድንፈታ በዚህ አጋጣሚ ጥሪያችንን እናስተላልፋለን። በመጨረሻም አዲሱ ዓመት የሰላም፣ የፍቅር፣ የበረከት፣ የእድገት፣ የሃይማኖትና የልማት ዓመት እንዲሆንልን ወደ እግዚአብሔር በመጸለይ በብሩህ ተስፋ እንድንቀበለው መልእክታችንን በድጋሜ በእግዚአብሔር ስም እናስተላልፋለን። እግዚአብሔር መልካም አዲስ ዓመት ያድርግልን። ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። መስከረም 1 ቀን 2015 ዓመተ ምህረት አዲስ አበባ ኢትዮጵያ።
የቅዱስ አባታችን ቡራኪያቸው ከሁላችን ጋር ይኑር። እንግዲህ የተወደዳችሁ አድማጮቻችን በብፁዕ ወቅዱስ አባታችን መልእክት ውስጥ የተላለፉትን አደራዎች ሁሉ ጠብቀን ሀገራችን ሰላም ሆናልን በፍቅር በአንድነት አምላካችንን ደስ የምናሰኝበት ዘመን ያድርግልን እንላለን። ከቀሪ የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ጋር አብራችሁ እንድትቆዩም በአክብሮት እንጋብዛለን።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ።
ደስ ብሎ መጣን፣ ደስ ብሎን፣
ደስ ብሎን መጣን፣ ደስ ብሎን፣
ደስ ብሎ መጣን፣ ደስ ብሎን፣
ደስ ብሎን መጣን፣ ደስ ብሎን።
ጌቶች አሉ ብለን
ደስ ብሎን መጣን፣ ደስ ብሎን።
እሜት ያሉ ብለን
ደስ ብሎን መጣን፣ ደስ ብሎን።
ኢየሩሳሌም ደርሰሽ መጣሽ እንኳን ለክብር ለዚያ በቃሽ ከአምላክ በረከት ፍሬ አግኝተሽ ይዘሽ ስጦታ እንቁለጣትሽ
ንግሥት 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 ንግሥት። እህቴ ሜሮን በጣም ጎበዝ ነሽ። ትዝታው አልለቀቀሽም፣ አልረሳሽም።
እንግዲህ እያከበርን ያለነው የዛሬው በዓላችን ዘመን መለወጫ፣ ርዕሰ አውደ ዓመት፣ ቅዱስ ዮሐንስ እየተባለ ይጠራል። ከዚህም በተጨማሪ እንቁጣጣሽ ተብሎ ይጠራል። ይህንን ስያሜ ያገኘበት ምክንያት ምን ይሆን ቀሲስ?
መልካም እህቴ ሜሮን፣ እንግዲህ እንቁጣጣሽ የሚለው የዚህ በዓል ሌላኛው መጠሪያ ስም ነው። አንቺ እንደዘረዘርሻቸው ቀደም ብለሽ የገለጽሻቸው ሁሉ የዚህ በዓል መጠሪያ ስሞች ናቸው። እንቁጣጣሽ የሚለው ስያሜ የምናገኘው የንግስት ሳባ ኢትዮጵያዊቱ ንግስት የሶሎሞንን ጥበብ ለማድነቅ ከሀገሯ ከኢትዮጵያ ተነስታ ብዙ ማይል አቋርጣ እስራኤል ከደረሰች በኋላ በኢየሩሳሌም ቤተ መንግስቱን አንጾ ይኖር ከነበረ ከጠቢቡ ሰሎሞን ጋራ ተገናኝታ ጥበቡን አድንቃለች። እንግዲህ ሶሎሞን በጣም ብዙ ጥበብ ማስተዋል የተሰጠው አባት ነው። ምንድነው እግዚአብሔር የምትወደውን ነገር ጠይቀኝ እኔ እፈጽምልሃለሁ ባለው ጊዜ ሌላ አልጠይቅም፣ የምጠይቀው ጥያቄ በሕፃንነቴ በብላቴና ዕድሜ በዚህ ታላቅ ሕዝብህ ላይ ንጉሥ አድርገህ ሹመኸኛልና እኔ ደግሞ ቀኝና ግራዬን የማላውቅ ደካማ ሰው ነኝ፣ እንዴት መፍረድ እንዳለብኝ ስለማላውቅ ማስተዋልን ጥበብን ስጠኝ ብሎ እግዚአብሔርን ጠይቆታል። በዚህ ጊዜ እግዚአብሔር እንግዲህ ከሂሶጵ ቅጠል አንስቶ በጣም ትንሽ ከሆነችው ቅጠል አንስቶ እስከ ሊባኖስ ዝግባ ድረስ ያሉ እጽዋት በሙሉ ጥቅማቸውን፣ መድኃኒትነታቸውን እንዴት እንደሚያገለግሉ ሁሉ በዝርዝር ለሶሎሞን ገልጾለታል። እና አባቶቻችን ሲናገሩ ከሶሎሞን የተሰወረ ጥበብ እንዳይኖር እግዚአብሔር ካንተም በፊት ካንተም በኋላ የሚነሱ ነገስታት አንተ የደረስክበት የጥበብ ጸጋ ላይ በማይደርሱ ሁኔታ ለአንተ ፍጹም ማስተዋልን ጥበብን ሰጥቻለሁ ብሎ በጸጋ ጥበብን ሰጥቶታል። ይህንን ጥበቡን ነው እንግዲህ ለማየት ረጅም ጉዞ የብዙ ጊዜያት ጉዞ ተጉዛ ሰሎሞን ካለበት ከኢየሩሳሌም የደረሰች እናታችን ንግስት ሳባ። ከዚያ በኋላ እንግዲህ ጥበቡን አየች፣ መረመረች፣ በጣም አደነቀች። በሀገሬ በኢትዮጵያ ሳለሁ ስላንተ ብዙ ሰምቼ ነበረ፣ ነገር ግን ሰዎች ስላንተ የነገሩኝ አንተ ከምትሰራው ነገር አንጻር ከሩብ ሩብ እንኳን አልነገሩኝም ብላ አድንቋለች። እሱም በትጋቷ እሱን ጥበብ የሰጠውን እግዚአብሔርን ለማመስገን ለማድነቅ ያሳየችውን ትጋት ሁሉ አድንቆ እንቁ ለጣትሽ ይኸውልሽ ብሎ ሰጥቷታል። መምህራን፣ የቋንቋ የፎክሎር ጥናት አጥኚዎች በዚህ አንጻር ያገኙትን ግኝት ሲገልጹ እንቁ ለጣጣሽ ብሎ ጣጣዋን ጉዳዩዋን የምትፈጽምበት የከበረ ማዕድን መስጠቱን ለማመልከት እንቁ ለጣጣሽ ብሎ ሰጥቷታል የሚሉ አሉ። እንዲሁ ደግሞ ለጣትሽ ጌጥ ይሁንሽ፣ ቃል ኪዳን ምልክት ማህተም ይሁንሽ ብሎ እንቁ ለጣትሽ ብሎ ሰጥቷታል ይላሉ። ዞሮ ዞሮ እንቁጣጣሽ የሚለው በዓል ስያሜ ከዚሁ ከንጉሥ ሰሎሞን ስጦታ ጋር ተያይዞ የተሰየመ መሆኑን እንረዳለን ማለት ነው። በአጭሩ ይህን ካልን ይበቃናል።
በጣም ግሩም ነው ቀሲስ፣ ቃለ ሕይወትን ያሰማልን፣ በእድሜ በጤና ይጠብቅልን።
አሜን።
እንግዲህ አድማጮቻችን የዛሬው የ2015 ዓመተ ምህረት በዓለ ቅዱስ ዮሐንስ የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው እየተከታተላችሁ የምትገኙት። ከዚህ በማስቀጠል የአጸደ ትጉሃን ሰንበት ትምህርት ቤት ሕፃናት ክፍል በዓሉን አስመልክቶ ያዘጋጁልን መዝሙር እናቀርባለን። የዝማሬውን መጠናቀቅ ተከትሎ ቀሲስ ከአጸደ ትጉሃን ሰንበት ትምህርት ቤት አባላት ጋር ያካሄዱት ውይይት ክፍል አንድን እናደምጣለን።
መልካም።
አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል ንኢ ማርያም ለምሕረት ወሳይል።
የተወደዳችሁ አድማጮቻችን በድጋሚ እንኳን ለ2015 ዓመተ ምህረት አዲስ ዓመት በሰላም በጤና ጠብቆ አምላካችን አደረሰን አደረሳችሁ። ዘመኑን ዘመነ ሰላም ዘመነ ፍስሐ ያድርግልን። ቀደም ብለን እንዳስተዋወቅናችሁ አሁን ከሁለት እንግዶች ጋር ቆይታ እናደርጋለን። እነዚህ ሁለቱ እንግዶቻችን ከበዓላት አከባበር ጋር በተያያዘ ለምናነሳቸው ጥያቄዎች የሕይወት ልምዳቸውን፣ አኗኗር ስርዓታቸውን መሰረት አድርገው ለእኛ የሚጠቅም ነገርን በማዛነቅ ምክር አዘል ሀሳብ ይሰጡናል። ከውይይታችን ጠቃሚ ምክር እንደምታገኙ ተስፋ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስም አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዶቼ መምህር አጥናፉ ገብረ መድህንና ወይዘሮ የውብዳር መብራቱ ናቸው። ሁለቱንም እንግዶቼን እንኳን በደህና መጣችሁ እላለሁ። እንኳን ለቅዱስ ዮሐንስ በዓል በሰላም በጤና ጠብቆ እግዚአብሔር አደረሰን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ዛሬ የቅዱስ ዮሐንስ በዓል ነው። በዚህ ቀን በጣም ትልቅ በዓል ይደረጋል። ሀገራችን ኢትዮጵያ በዓመት ውስጥ ከምታከብራቸው አበይት የሕዝብና ሃይማኖታዊ በዓላት ውስጥ የዓመቱ ማስጀመሪያ የበዓላት ፈላሚ ነው ይሄ በዓል።
እና እንግዲህ በዚህ ዓመት መጀመሪያ ቀን ላይ ቅዱስ ዮሐንስ ብለን እናከብራለን። እንዲያው ወደ ቅዱስ ዮሐንስ ወደ በዓለ እንቁጣጣሽ ወይም ወደ ዘመን መለወጫ በዓል ምንነት፣ አስፈላጊነት ወደ መሳሰሉ ጉዳዮች ከመምጣታችን በፊት የበዓላት ምንነት፣ አስፈላጊነት እና ዓላማ ምንድን ነው? በዓልን ማክበር የሚያስፈልግበት ምክንያት ምንድን ነው የሚል ነው። እሺ፣ መጀመሪያ ከወይዘሮ የውብዳር ልነሳ።
በዓል ማለት ቃሉ የግዕዝ ቃል ነው። አንዳንዴ የግዕዝ ቃሎች ከአማርኛ ጋር ይዋሃዱና በዚህ ተጠርተው እንደ አማርኛ የሚቆጠሩ ናቸው። በዓል ማለት በዓል ከበረ ማለት ነው። ይሄ ለሰው ሲሆን ነው። ለዕለት ሲሆን ደግሞ ክቡር ቀን፣ ቅዱስ ቀን፣ ልዩ ቀን፣ እግዚአብሔር ታላቅ ስራ ያደረገበት ቀን ማለት ነው። በዓል ማለት አስፈላጊነቱ ከስጋ ድካም ለማረፍ ነው። ሰራ ለነ ሰንበተ ለዕረፍተ ዚአነ፣ እናርፍበት ዘንድ እግዚአብሔር ሰንበትን ሰራልን። የመጀመሪያው በዓል አክባሪ እሱ እግዚአብሔር ነው። 6 ቀን ስራውን ሰርቶ ከጨረሰ በኋላ ሰባተኛውን ቀን አረፈበት ይላል። ስለዚህ በዓል ከስጋ ድካም ለማረፍ፣ ከአእምሮ ድካም ለማረፍ ነው። ድካም የሌለበት እግዚአብሔር ለእኛ ያስተምረን ዘንድ በበዓል ቀን አረፈ ነው። ከመንፈስ ዝለት ለማረፍ ነው። የበዓሉ ባለቤት እግዚአብሔር ነው። ስለዚህ የበዓል ትርጉሙ ይሄ ሲሆን ዓላማው ደግሞ እግዚአብሔር በዛን ዕለት የሰራው ነገር እያሰቡ እንዲዘከሩ፣ እንዲያስቡ፣ እንዲያስታውሱ፣ ቸርነቱን፣ ርኅራኄውን፣ ፍቅሩን እንዲያስቡ የተዘጋጀ ነው። ስለዚህ በዓል ልዩ ቀን፣ ክቡር ቀን ማለት ነው።
በጣም አመሰግናለሁ እናታችን ወይዘሮ የውብዳር። በዚሁ ጥያቄ መምህር አጥናፉ ያልተዳሰሱ ሀሳቦችን ያነሱልናል። የበዓልን ምንነት እናታችን ገልጸውልናልና እርስዎ ደግሞ የበዓልን አስፈላጊነት፣ በዓልን የማክበር አስፈላጊነት ያልተነሱ ሀሳቦችና ዓላማውን ያልተነሱ ሀሳቦችን በመግለጽ ለዚህ ጥያቄ ምላሽ እንዲሰጡን እጠይቃለሁ።
መልካም፣ እግዚአብሔር ይስጥልኝ። እንግዲህ በዓል ስንል ዓለማዊውንም መንፈሳዊውንም ነው። በአብዛኛው የምናተኩረው ያው እኛ መንፈሳዊ ላይ ቢሆንም በዓል የሚለው ነገር በብዙ መልኩ ስለሚፈታ የአለቃ ኪዳነ ወልድ ክፍሌን መዝገበ ቃላት ያው ሰው ቢመለከተው የበለጠ ስለ በዓል ምንነት ትርጉሙን የበለጠ ይረዳል ለማለት ነው። ከዛ ውጭ ግን አሁን በተገለጸው አስፈላጊነቱ ላይና ዓላማው ላይ ለማተኮር ያክል የመጀመሪያው ያው ከእግዚአብሔር ዘንድ የተሰጠ በመሆኑ አስፈላጊ ነው። ሁለተኛ በዓል ያው የደስታችን ዕለት ነው። ደስታ የምናደርግበት ዕለት ከሌሎቹ ዕለታት በተለየ መልኩ በዓል ነው። እንደተባለውም ደግሞ የእረፍት ቀን ነው። የእረፍት ቀን ነው። ሰዎች ከብዙ ድካማቸው የሚያርፉበት አምላካችን እግዚአብሔርን ምሳሌ አድርገን የምናስበው ስለሆነ ነው። ሌላው እግዚአብሔርና ቅዱሳንን የምናስብበት ዕለት ስለሆነ በዓል እጅግ በጣም አስፈላጊ ነው፣ እግዚአብሔርንና ቅዱሳንን ለማሰብ። ከዛም በተጨማሪ ደግሞ በእያንዳንዱ በዓል ያው የተፈጸሙትን ታሪኮች የሚያስተምርና ሃይማኖታችንን የበለጠ የሚያጸናልን ስለሆነ በዓል እጅግ በጣም አስፈላጊ ሆኖ ነው የምናገኘው። ሌላው በመልካምና በቅድስና እንድንውል ስለሚያደርግንና ከኃጢአት እንድንለይም የበለጠ ተነሳሽነትን ስለሚያመጣ በዓል እጅግ በጣም ለሰው ልጆች አስፈላጊ ነው እና ምናልባት ከዚህ ጋር ዓላማ ብለን ስንል የመጀመሪያው ብትወዱኝስ ትእዛዜን ጠብቁ ብሏል እግዚአብሔር። ስለዚህ በዓልን ማክበር የመጀመሪያው ዓላማ እግዚአብሔርን ትእዛዙን መጠበቅ ነው። ስለዚህ በዓል ስናከብር የእግዚአብሔርን ትእዛዝ እያሰብን ይሆናል። ስለዚህ የበዓል ዓላማው ከእግዚአብሔር ዘንድ የተሰጠንን ምልክት አክብረን አጥብቀን መያዝ ስለሆነ በሚገባ መፈጸም ይገባናል እና ትእዛዙንም ማክበር የስሙን ቀዳሽ የመንግስቱ ወራሽም ጭምር ለመሆን ስለሚያበቃን ትልቅ ዓላማ አለው።
በጣም ግሩም ነው። እግዚአብሔር ይስጥልን። የተወደዳችሁ አድማጮቻችን እያደረግን ካለነው ውይይት ጠቃሚ ትምህርትና ምክር እያገኛችሁ እንደሆነ ተስፋ እናደርጋለን። አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ብትቆዩ ተጨማሪ ሀሳቦችን፣ ምክር የምታገኙባቸውን፣ ትምህርት የምታገኙባቸውን ሀሳቦችን ወደ እናንተ እናደርሳለን። ተከታዩ ጥያቄ ከዚህ እንግዲህ በዓል ምንነቱን አስፈላጊነቱና ዓላማውን አይተናል። የበዓላት ዝግጅትና አከባበሩ ላይ የሚታዩ ክፍተቶች ግን አሉ። ለምሳሌ አሁን የተገለጹ ሀሳቦችን በወጉ ካለመረዳት ሊመነጭ ይችላል ያ ችግር ማለት ነው። ለስጋዊ ጥቅም የማዋል፣ መንፈሳዊ ነገርን እያሰቡ እያወጡ እያወረዱ ከማሳለፍ ይልቅ በኮንሰርቶች፣ በሙዚቃ መርሃ ግብሮች እነዚህ በመሳሰሉ ሁኔታዎች ከበዓሉ እሳቤ ውጪ የሆኑ ነገሮችን በማድረግ የማክበር ሁኔታ ይታያል እና እንደው ከዚህ አንጻር እንዴት ነው አንድ ክርስቲያን በዓላትን ሲያከብር በምን አይነት መንፈሳዊ ሞራል ወይም ደግሞ ስነ ምግባር ውስጥ ሆኖ ማክበር ያለበት የሚለውን እንይ እስኪ።
አመሰግናለሁኝ። የመጀመሪያ ሁለት አይነት ዝግጅቶች ያስፈልጋሉ። በአጠቃላይ በዓልን ለማክበር መንፈሳዊ ዝግጅት ያስፈልጋል፣ ስጋዊ ዝግጅት ያስፈልጋል። እንግዲህ መንፈሳዊ ዝግጅት ስንል ከበዓሉ ረድኤት በረከት ለማግኘት በዕለቱ ስለምናስበው ስለምናከብረው ስለ እግዚአብሔርም ሆነ ስለ ቅዱሳኑ ለማሰብ ነው እና የመጀመሪያው መንፈሳዊ ዝግጅት ያስፈልገዋል። ጾምና ጸሎት ማድረግ የሚያስፈልጋቸው አይነት በዓላቶች አሉ። ስለዚህ እነዛንም ደግሞ ቀድመን አስበን በሚገባ ጾመን በሚገባ ጸልየን የበዓሉ ፍቺ በደስታ የምናሳልፈው እንዲሆን ማድረግ ያስፈልጋል። ንስሐ መግባት ካለብን ንስሐ መግባት አለብን። ለምሳሌ ቀደም ብሎ ንስሐ ያልገባ ሰው ካለ በዓልን ከማክበሩ ይልቅ አስቀድሞ ማድረግ ያለበት ንስሐ መግባት ነው። በመቀጠልም ደግሞ የተዘጋጀ የበቃ የነቃ ደግሞ ቅዳሴን በማስቀደስ ለቅዱስ ሥጋውና ለክቡር ደሙ ለመብቃት ራሱን ማዘጋጀት ያስፈልገዋል ማለት ነው እና ይህንን ማሰብ ነው። ድሆችንም ጭምር ጦም አዳሪዎችንም ጭምር ማሰብ ያስፈልጋል። ስጋዊ ዝግጅቱን ስንመለከት ደግሞ ሰውነትን ከመታጠብ፣ ቤትን ከማጽዳት፣ አካባቢ ከማጽዳት ጀምሮ ዝግጅት ያስፈልገዋል። ምናልባት ኢኮኖሚን አቅምን ባማከለ መልኩ ደግሞ የምግብና የመጠጥ ዝግጅቶች ሊኖሩ ይችላሉ። እነዚህን ስናደርግ ደግሞ ያው ከበዓሉ ዋዜማ ጀምሮ ምን ማድረግ ምን መፈጸም እንዳለብን በቅደም ተከተል ከቤተሰብ ጋር መምከርና ማቀድ ጭምር ያስፈልጋል። በዚህ መልኩ ብናየው መልካም ነው።
በመሰረቱ ቅዱስ ዳዊት እንደተናገረው ንፍሑ ቀርነ በዕለተ ሰርግ በእምርት ዕለት በዓልነ፣ በታወቀች በተረዳች ዕለት በዓላችን ዕለት ቀርነ መለከትን እየነፋን ከበሮ እየመታን እንድናከብር መጽሐፍ ቅዱስ ያዘናል፣ እግዚአብሔር ያዘናል። በዓል የደስታ ቀን ስለሆነ ማለት ነው። በዚህ ጊዜ ድግስ አያስፈልግም ማለት አይደለም። በአቅም ቤታችንን አጽድተን ሁለንተናችንን አሳምረን በስጋ በነፍስ ደግሞ ሰውነታችንን በንስሐ አጥበን ለስጋው ደግሞ የበዓሉ ምንነት የበዓሉ አከባበር ለምን እንደተከበረ ከአዲስ ዓመት ጀምሮ ያለው የእግዚአብሔርን ነገረ ድህነት የሚያወራ ስጋዊውን የሚያወራ ዘመን ስለሆነ የዚህን ነገር ተረድተን ነው በዓሉን የምናከብረው፣ ደስታ ባይከለከልም ማለት ነው። ስለዚህ በአብዛኛው የዳንስ ምሽት፣ የተለያዩ ከቤተ ክርስቲያን ጋር የተገናኘ ከበዓሉ ጋር ያልተገናኘ ትርጉሙን የማይከተል በዓመተ ምሕረትና በዓመተ ፍዳ መሀል ያለው ነገር ሳይገባው የሚደንስ በዓሉ አልገባውም ማለት ነው። በዓሉ የደስታ በዓል ነው። በበዓሉ መደሰት ይገባል። በስጋ መደሰት ከልክ ሳያልፉ፣ በነፍስ መደሰት ደግሞ ንስሐ ገብቶ ስጋው ደግሞ ተቀብሎ መሆን ነው ያለበት።
መልካም የተወደዳችሁ አድማጮቻችን፣ ከውይይታችን ጠቃሚ ምክርና ሀሳብ እያገኛችሁ እንደሆነ አሁንም በድጋሚ ተስፋ እናደርጋለን። አብራችሁን ስላላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። በዓሉን የበረከት የረድኤት በዓል ያድርግልን። እንግዲህ 2014ን ሸኝተን 2015ን አንድ ብለን የተቀበልንበት ዕለት ነው። ባለፉት ዘመናት ምን አስበን፣ ምን አቅደን፣ ምን ሰራን፣ በየትኞቹ ቀናትስ ከፈጣሪያችን ጋር ተስማማን የሚለውን ራሳችንን እየጠየቅን በተሰጠን ጊዜ ደግሞ በተመጸወትንበት አምላካችን የሚከብርበት እኛ የምንጠቀምበትን ስራ እንድንሰራ አምላካችን በቸርነቱ ይርዳን እንላለን። ከእንግዶቻችን ጋር እያካሄድን ያለነው ውይይት እንደቀጠለ ነው። ቀጣዩ ጥያቄያችን ከቀኖና ቤተክርስቲያን በዓላት እንዲህ ይከበሩ ብለው አባቶቻችን ከሰሩልን ስርዓት ውጪ በዓልን የማክበር ሁኔታ በአንዳንድ ክርስቲያኖች ዘንድ ይታያል። ስለዚህ ከዚህ አንጻር የገጠማችሁን ነገርም ካለ ገልጻችሁ መስተካከል ያለበትን ነገር ምዕመናን አድማጮቻችን በመላው ዓለም በልዩ ልዩ አይነት ሁኔታ በቴሌቪዥን እና በዩቲዩብ ቻናል ይከታተሉናልና እንደ ምክርም አድርጋችሁ ቀኖና ቤተክርስቲያን ስለ በዓላት የሚደነግገዋልና ከዛ አንጻር ልምዳችሁን ብታጋሩን።
መልካም አድማጮቻችን፣ ውይይቱን ተከታትለን ተመልሰናል። ከውይይቱ ጠቃሚ ምክርንና ትምህርትን እንዳገኛችሁ ተስፋ እናደርጋለን። በነገራችን ላይ ይህ ውይይት በዚህ አልተቋጨም።
ተከታዩና ክፍል ሁለቱን የውይይት አካል በቀጣይ ሳምንት እንደ እግዚአብሔር ፈቃድ ወደ እናንተ እናቀርባለን። እንግዲህ ቀሲስ፣ በተከታይነት ለአድማጮቻችን የምናቀርበው ዝግጅት ምንድን ነው?
በተከታይነት ለአድማጮቻችን የምናቀርበው መዝሙር ነው። ወንድማችን ዘማሪ መባጽዮን በማህበረ ቅዱሳን የአዲስ አበባ ማዕከል የመዝሙር ክፍል አገልጋይ ነው። በዓሉን አስመልክቶ እዚህ ስቱዲያችን ተገኝቶ የዘመረውን ዝማሬ እናቀርባለን። በነገራችን ላይ ከመባጽዮን ጋር ያደረግሽው ውይይት አንቺ በተከታዩ ሳምንት መስከረም 8 ቀን ለአድማጮቻችን የምናቀርብ ይሆናል። የተወደዳችሁ አድማጮቻችን፣ ከዘመራቸው ዝማሪያት ግን አንዱን እናቀርብና ይህንኑ ዝማሬ መጠናቀቅ ተከትሎ አዲስ ዓመት በሚል ርዕስ የአጸደ ትጉሃን ሰንበት ትምህርት ቤት አባላት ያዘጋጁትን ጭውውት እናስደምጣችኋለን። እህቴ ሜሮን፣ በዚህ ጭውውት ላይ ምን እንላለን?
ያው አብዛኛውን ነገር ተናግረውታል ቀሲስ። እንግዲህ በተከታይነት የምናቀርበው አዲስ ዓመት የተሰኘውን ጭውውት ነው። ማን እንዳዘጋጀው እንዲሁም በጭውውቱ ውስጥ የተሳተፉትን የሰንበት ትምህርት ቤት አባላት እናስተዋውቃለን። ጭውውቱን ያዘጋጀው ዲያቆን ይትባረክ ፍቅሩ ሲሆን ዲያቆን ህላዌ እንደ ቀሲስ ገብረ ሕይወት፣ ዳዊት እንደ መኩሪያ፣ ሳምራዊት እንደ ፍቅርተ፣ ዲያቆን ይትባረክ እንደ አዲስ ዓለም፣ ሕፃን ህላዌ እንደ ብንያም፣ ማራማዊት እንደ ሊዲያ ጭውውቱን ያቀርቡልናል። ቀሲስ እኛ ከወዲሁ ብንሰናበት።
አዎን እህቴ ሜሮን፣ ካለን ሰዓት አንጻር ከዚህ በላይ መሄድ አንችልም። ለመርሃ ግብራችን የተመደበልን የአየር ሰዓት ወደ መጠናቀቁ እየተቃረበ ስለሆነ የአጸደ ትጉሃን ሰንበት ትምህርት ቤት አባላት አዲስ ዓመት በሚል ርዕስ ያዘጋጁትን ጭውውት ካደመጥን በኋላ ቀሪ ሰዓት ካለን ለአድማጮቻችን ዝማሬ ጋብዘን የዛሬውን መርሃ ግብራችን እናጠናቅቃለን። በነገራችን ላይ የተወደዳችሁ አድማጮቻችን፣ የአዲስ ዓመትን ምክንያት በማድረግ ከአጸደ ትጉሃን ሰንበት ትምህርት ቤት ጋር ያዘጋጀነው ልዩ የቅዱስ ዮሐንስ በዓል መርሃ ግብር በዚህ አልተጠናቀቀም። ከዚህ የቀሩ ዝግጅቶችን አካተን ከሌሎች ዝግጅቶች ጋር በማቀናጀት በቀጣዩ ሳምንት መስከረም 8 ቀን ወደ እናንተ በምናደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን እንደገና እንገናኛለን። አምላካችን ልዑል እግዚአብሔር ዘመኑን ዘመነ ሰላም፣ ዘመነ ፍስሐ ያድርግልን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን የአባቶቻችን ጸሎታቸው፣ በረከት ረድኤታቸው፣ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ ሃይማኖታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።
አሜን።
ዮሐንስ ክቡር ነቢየ ልዑል፣ ዮሐንስ ክቡር ነቢየ ልዑል፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ዘንብረቱ ንብረቱ ገዳም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ዘንብረቱ ንብረቱ ገዳም፣ ዮሐንስ ክቡር ነቢየ ልዑል፣ ዮሐንስ ክቡር ነቢየ ልዑል፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ዘንብረቱ ንብረቱ ገዳም።
በመኩሪያ ቤት ከቀኑ 6 ሰዓት አዲስ ዓመትን ምክንያት በማድረግ በተዘጋጀ የማዕድ ግብዣ ላይ ወንድሙ አዲስ ዓለም፣ የንስሐ አባቱ ቀሲስ ገብረ ሕይወት፣ ሚስቱ ፍቅርተና ልጆቹ ሊዲያ እና ቢንያም በጋራ ተመግበው እንደጨረሱ።
ወትረ በኩሉ ጊዜ ወበኩሉ ሰዓት፣ በየጊዜውና በየሰዓቱ ጠባቂ መላእክትን ታዳጊ ሰማዕትን አምላካችን ይዘዝልን። የበላነውን ከስጋችን የጠጣነውን ከደማችን ያዋህድልን። ለዚህ ዕለት ያደረሰን ደግሞ ለከርሞ ዓመት በጸጋ ላይ ጸጋ በክብር ላይ ክብርን አድሎ ያድርሰን። አዎን አምላካችን ቅዱስ እግዚአብሔር ዘር ወማእረር ቁር ወሀፍ ሐቃይ ወክረምት መዓልት ወሌሊት ኢይትኀደግ፣ ዘርና መከር ብርድና ሙቀት በጋና ክረምት መዓልትና ሌሊት መፈራረቅ አይቀርም በማለት ለኖህ ከጥፋት ዘመን በኋላ በሰጠው ተስፋ መሰረት አዲሱን ዓመት እነሆ ተቀብለናል። ቅዱስ ጳውሎስም ቀኖቹ ክፉዎች ናቸውና ዘመኑን ዋጁት እንዳለ ይህንንም ዓለም ሳንመስል በፈቃደ እግዚአብሔር ጸንተን በፍቅርና በመተሳሰብ ልንኖር ይገባል። እንግዲህ አዲስ ዓመት ተሰጥቶናልና በርትቶ በመስራት አስራት በኩራት በወቅቱ በማውጣት የተቸገሩትን በመጎብኘት በጽድቅ ጎዳና ልንጓዝ ይገባል። ልጆች እናንተም የቤተሰቦቻችሁን ፈለግ በመከተል በፍቅርና በመተሳሰብ በመታዘዝም ልትኖሩ ይገባል። አዎን እግዚአብሔር ከቅዱስ ዮሐንስ ረድኤት በረከት ይክፈለን። በሰላም የዋለ ተረፈ ምሽቱን በሰላም አስመሽቶ በሰላም አሳድሮ የነገ ሰው ይበለን። አቡነ ዘበሰማያት። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት አይለያችሁ። እግዚአብሔር ይስጥልን።
እግዚአብሔር ያክብርልን አባታችን።
ውይ ግን እኮ ምንም አልበሉም።
ኧረ ከዚህ ወዲያ ወዴት ሊበላ ነው ልጄ? ተገኘ ብሎ ቢጠርጉት ትርፉ ልፋት ነው።
አይ አባ፣
አይ የአዳምን የጥፋት ዘመን ለማለት ፈልገው ነው።
ዝም በል እስኪ። ትክክል ናቸው። የኖህ ዘመን ለማለት ነው።
ልጆች ምን ነው እንግዲህ ስርዓት
ታያቸው ልጆች አይደሉ? ልጆች ለምን ትጣላላችሁ?
አይ አባ፣ እየተጣላን እኮ አይደለም።
እርስዎ ጸሎት ሲያደርጉልን የአዳምን የጥፋት ዘመን ለማለት ፈልገው ነው። የኖህ የጥፋት ዘመን ያሉት ብዬ ስነግራት ትክክል ናቸው ብላ ተከራከረችኝ።
ለመሆኑ የአዳም የጥፋት ታሪክ ምን ነበር?
የአዳም ታሪክ እግዚአብሔር አዳምን ፈጥሮ በገነት ሲያኖረው በገነት ካሉ እጽዋቶች ሁሉ ብላ ከዕፀ በለስ ግን እንዳትበላ ብሎ ትእዛዝ ሰጠው። ይህንን ትእዛዝ ተላልፈው አዳምና ሔዋን ዕፀ በለሱን ሲበሉ እነርሱ ተረገሙ፣ ምድርም ተረገመች። ይህን ጊዜ ለማለት ፈልገው አይደል?
አንቺስ እህተ ትንሣኤ ምን ነበር ያልሽ?
አይ አባ፣ በመጀመሪያ ከኖህ ዘመን በፊት ዝናብ እንዳለፈው ክረምት የሚዘንብ ሳይሆን ምድሪቱ በውስጧ ካሏት ውሃ ትረሰርስ የነበረና የኖህ ዘመን ሰዎች በተሰጣቸው ዓመት ንስሐ ሳይገቡ በመቅረታቸው ዝናብ መዝነብ መጀመሩ ከዛ ጊዜ የጀመረ መሆኑን ነው ያስረዳሁት።
ደግ ልጆች፣ አዎን በአዳም በበደሉ ከደረሱ ጥፋቶች መካከል ምድር እሾህና አሜከላ ታብቅል ተብላለች እና ይህ ጥፋት የደረሰው ለምንድን ነው?
ትእዛዙን ስላልጠበቁ።
ጎበዝ። አዎን ዛሬም ለእግዚአብሔርና ለወላጆቻቸው የማይታዘዙ ልጆች ቅጣት ይጠብቃቸዋል። ይሁንና የክረምትና የበጋ መፈራረቅ የጀመረ በኖህ ዘመን የተገባ ቃል ኪዳን ነው። ይህንንም ታሪክ በኦሪት ዘፍጥረት ምዕራፍ 8 ቁጥር 24 ላይ የምናገኘው ነው።
አባ፣ 120 ዘመን የተሰጣቸው ለእነርሱ አይደል እንዴ?
ትክክል። አዎን የንስሐ ዕድሜ ተሰጥቷቸው ሳይጠቀሙ በመቅረታቸው በንፍር ውሃ ሊወሰዱ ችለዋል። ዛሬ አዲስ ዓመት ነው። የንስሐ ዕድሜ ተሰጥቶናል፣ መጠቀም ይገባናል። መልአከ ሞት ሳይወስደን። ወልደ ገብርኤል በሉ ተጫውቶ፣ እኔ ልሂድ።
ኧረ አባ ይቆዩ እንጂ እንዴ፣ ዛሬ በዓል አይደል እንዴ?
አይ ግድ የለም መሄድ አለብኝ፣ ሌላ ጊዜ እመጣለሁ።
ውይ አባ ትንሽ አይጫወቱም?
በሉ ተቀመጡ፣ እኔ ልሂድ።
ኧረ እንሸኞት እንጂ።
አይ ግድ የለም ግድ የለም እኔ እሄዳለሁ። ይልቅ ወንድማችንን አጫውቱት። አዲስ ዓለም በርታ፣ እስከምትሄድ በመሃሉ መጥቼ ጎበኛለሁ።
እሺ አባቴ፣ እግዚአብሔር ያክብርልኝ፣ ይባርኩኝ።
እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በሉ ደህና ሁኑ።
አሜን። እሺ ደህና ሁኑ አባታችን።
በሉ እስቲ ቁጭ በሉ።
አባዬ 9 ሰዓት ሲሆን አስታውሰኝ እሺ፣ ቤተክርስቲያን እሄዳለሁ።
ውይ ይህች ልጅ በዓል እንኳን አታውቂም። እኔ ግን ከ8 ሰዓት በኋላ ነው ከጓደኞቼ ጋር ፈታ ማለት የምፈልገው።
እነዚህ ልጆች አላበዛችሁትም? በሉ በሉ ተነሱ። መጀመሪያ የቤት ስራችን እንስራ። ሂድ ጠረጴዛውን አጽዳ። አንቺ እቃውን ሰብስበን እንጠብ። ተነሽ።
እሺ እማዬ።
ርእሰ አውደ ዓመት ርእሰ አውደ ዓመት ዮሐንስ ርእሰ አውደ ዓመት።
አይ ቢኒ፣ ለመሆኑ አንተ መዝሙር አትችልም?
በፊት ሰንበት ስማር ግን አንድ ጥያቄ ልጠይቅ አጎቴ።
ውይ ደግሞ ጀመረው። አንተ በቃ ሁሉንም አንድ ጥያቄ ካላልክ አትጠይቅ።
ካወኩኝ እነግርሃለሁ። እኔ ካልቻልኩ ደግሞ አባቴ ይነግርሃል።
አረ እኔ የለሁበትም።
ለምን አዲስ ዓለም ተባልክ?
ይችን እንኳን አንተ አትመልስም እንዴ? ይኸው እስኪ አዲስ አይመስልም? በቃ እንደሱ የመሰለ ዓለም ውስጥ ስለሌለ ለዓለም አዲስ ነው ሲሉ እነዳዳ አዲስ ዓለም አሉት። ትክክል አይደለሁም?
ግን ከሁለታችሁ አባባ ዳዳ ማንን ነው የሚወዱት?
ቀጠልክ። አንድ ጥያቄ ያልከው፣ ቆይ ስንት ጠይቀ ነው አንድ የሚሞላው?
ሁለተኛውን ጥያቄ እኔ እስከማውቀው ዳዳ ሁላችንም እንደሚወድ ነው። የመጀመሪያውን ግን የተወለድኩት በመስከረም 1 ስለሆነ በአዲስ ዓመት ዓለም አሳየኝ ሲሉ አዲስ ዓለም እንዳለኝ ነው የማውቀው።
ኦ ዛሬ ልደት ነዋ። ታዲያ ምን ነው እንዲህማ የአጎቴ ልደት ቀን ሊያልፍ አይችልም አይደል አባ?
አይ ዛሬ አውደ ዓመት ነው። ለሁላችንም ዓመትን የምንሻገርበት ቀን ነው።
አሃ እና ዛሬ ሁላችንም ልደት ነው።
ኧረ አንተ ልጅ ተው እባክህ እንዴ! ዛሬ አውደ ዓመት ነው ተባልክ አይደል እንዴ?
የእኔ ልደት ግን ዛሬ ቢሆን አቤት!
እንዴ ምን ልትሆን
እንዴ? የ11 ዓመቴ ሻማ አብርቼ ኬክ ቆርሼ ጓደኞቼ መጥተው መልካም ልደት መልካም ልደት ለአንተ ብሎ ይዘምሩልኝ ነበረ።
ቅድም አባ ሲነግሩ አልሰማህም? እድሜ ሲሰጥ እግዚአብሔርን የምታመሰግንበት ለቤተሰቦች የምታዝዝበት እንደሆነ።
ትክክል። ቆይ እስኪ አዳም ባለመታዘዙ እንደጠፋ የኖህ ዘመን ሰዎችም የተሰጣቸውን እድሜ ሳይጠቀሙ እንደቀሩ አንተም ለእናትህ አልታዘዝክም።
እንዴ አባቢ መቼ አልታዘዝም አሉ።
እንዴ ይኸው ቅድም አይደል እንዴ ጠረጴዛውን አጽዳ ያለች?
ይቅርታ ይቅርታ፣ አሁኑን አጸዳለሁ።
በጣም ጥሩ አንበሳ የኔ ልጅ። እሺ አዲስ እንግዲህ ይኸውልህ እነዚህን አድርሼ እነሱን ጎረመሱ።
ግሩም፣ አንተ ጊዜው እንዴት ይሄዳል? ለነገሩ 10 ዓመት ቀላል አይደለም።
አዎ እግዚአብሔር ይመስገን።
አይ ደስ ይላል። እንዲህ ነው እንጂ ትውልድ መተካት። ደግሞ ሊዱ እንዴት አድርገህ እንዳሳደርካት በጣም ደስ ይላል። እግዚአብሔር ማመስገን ምን ያህል መታደል ነው እባክህ።
ኧረ እባክህ ተው፣ አንተን አይተው ነው መቼ ቤት ይቀመጣሉ ብለህ ነው። ያው ቢኒያም የት እንደሚውልም አላውቅም። ያቺ ደግሞ ጠዋት ማታ ቤተክርስቲያን እንዳለች ነው። ከሌላው የተለየ እዛ እሷ ምን እንዳላት አላውቅም።
ቤተ ክርስቲያን ምን ችግር አለው?
ያው በፊትማ ያው ከቢኒያም ጋር አብረው ይሄዱ ስለነበር ያው እኔም ብዙም አያሳስበኝም ነበር። ያው እሱም ዲያቆን ነው የምፈልገው ምናምን እያለ ይመላለስ ነበር። ያው ከዛ በኋላ ቀረ። ያው ከሰፈር ልጆች ጋር ምን እያደረገ እንደሚውል አላውቅም። ያው ትምህርት ባለ ሰዓት ይሻል ነበር። አሁንም እንደው ቤት የሚፈልገው የሚገባው ተፈልጎ ነው።
አይ መኩሪያ፣ እሱ አልፈልግም ሲል ዝም ትለዋለህ ወይ? አባ ጋር እንዲማር አላደረግ። ልዩነቱን ተመለከትክ? ቅድም የሚያውቀውን ታሪክ አንስቶ ሲናገር ነበር። ኋላ ደግሞ ልደቱን በሙዚቃ ማክበር ፈለገ። ሊዲያ ስትዘምር እሱ ለማሾፍ ይሞክር ነበር። እና ታዲያ ማን ሊጠየቅ ነው?
አይ እሱን ስተው እባክህ፣ ባይሆን እስኪ ልክ እኔን ትመክረኝ እንደነበር እነሱን መከርልኝ። በእውነት እስካሁን ትዝ ይላል ለአባዬ መታዘዝ አለብን እያልክ የምትነግረኝ ታሪኮች እስካሁን ውስጥ ያሉ።
ውይ ትቻችሁ ጠፋሁ አይደል? የኔ ነገር ማዕድ ቤቱን እኮ ላጸዳዳው ብዬ ነው።
ኧረ እየተጫወትን ነበር፣ አልቦዘንም።
ልጆቹ ደግሞ የት ሄዱ እንዴ? ወጡ እንዴ?
አረ ወደ የመጡ መስሎኝ። የት ሄዱ እናንተ? ቆይ እስቲ ልጥራቸው።
አይ ወዴት እንደሚሰለቡ እኮ አይታወቅም። አይ የዘመኑ ልጆች።
እኛም በጊዜያችን አይ የዘመኑ ልጆች ይለን ነበር። ወግ ደረሰ።
አይ መኩሪያ፣ ስልክን ሰተክ ነው እንደዚህ የምታጠፋቸው። ያቺ እንደሆነ ሰሞኑን ምን እንዳላት አላውቅም። ስራዋ ሁሉ መዝሙር ማጥናት ብቻ ነው።
እንዴ ምን እያላችሁ ነው? በቤታችሁ መዝሙር መዘመሩ እግዚአብሔርን የምታመሰግን ልጅ ስለሰጣችሁማ መደሰት እኮ ነው የሚገባችሁ። እንዴት ይህን ያህል ትማራላችሁ? ይልቅ ብንያምን ስልክ ላይ መጠመዱ ምን እንደሚያይ ትካተሉታላችሁ?
አረ ምኑን አየህ ነው ጨቅጭቆ ዋይፋይ ካላስገባ ብሎ አስገባው። በቃ ስልኬን እየወሰደ ይጫወትበታል። ቆይ እንደውም ጉድ ልስራው። ቆይ ዋይፋዩን ላጥፋው።
አዎ ደግ አደረክ። እንዲህ ማጥፋት ነው።
ድሮም እኔ እንደነገርኩክ ነው፣ ከሰው አናንስም እያልክ።
አባዬ ዛሬ ደግሞ connection ኑ በጣም ነው የሚቆራረጠው።
አይደል? አዎ፣ እኔም በስልኬ ስሞክር እኮ በጣም አስቸግሮኝ ነው።
ኧረ አባዬ ስልክህ እኮ እኔ ጋር ነው።
እንዴ አባዬ ሰዓት እስካሁን አልሞላም? ምን ነው ንገረኝ ብዬሽ አልነበር?
ውይ ይቺ ልጅ በቃ ከዚህ በኋላማ በየደቂቃው ነው የምትጨቀጭቀኝ። እስኪ ረጋ በይ፣ ገና 8 ሰዓት ነው።
ኦ የኔ ሰዓት ደረሰ።
እኔ የምልህ ቢኒ፣ ቆይ የት ልትሄድ ነው? ኑ እስቲ ቁጭ በሉ።
ኧረ አጎቴ የት እንሄዳለን ብለህ ነው? ከጓደኞቼ ጋር walk እናድርግ ተባብለን ነው። ቶሎ እመለሳለሁ።
እኔ ግን የአውደ ዓመት የበዓል መርሃ ግብር በሰንበት ትምህርት ቤታችን አዘጋጅተናል። እኔን ደግሞ መዝሙር ታቀርቢያለሽ ብለውኝ እያጠናው ነው። በኋላ እንደ እግዚአብሔር ፈቃድ አቀርባለሁ።
እስቲ ዘምሪልን። ምን የሚለው መዝሙር ነው የምታቀርቢው?
የዕለት የዓመት የዘመናት ጌታ ከዚህ ካደረስከኝ ዘመኔ ሳትገታ አቀርብልሃለሁ የክብር ሰላምታ፣ የክብር ሰላምታ። ኑ እናመስግን ከልባችን የሰማዩን አባታችን። ከዚህ ዕለት ከዚህ ዓመት ያደረሰን ሁላችንን በከንቱ ጊዜያችን ፈጽሞ እንዳይጠፋ በርትተን ከሰራን ያላንዳች ነቀፋ አምላክ የሚሰጠን አለን ፍጹም ተስፋ፣ አለን ፍጹም ተስፋ።
ዝማሬ መላእክትን ያሰማልን። ጎበዝ። እና ብቻችሁን ነው የምታከብሩት?
አይ ወላጅም ተጠርቷል።
እንዴ እና ታዲያ እኛን መች ጠራሽ ነው?
አይ ሁልጊዜ የሁሉም ተማሪዎች ወላጆች ይገኛሉ። እኔ ግን እንኳን ልነግራቸው እኔም ብቀር ደስ ስለሚላቸው እየጨቀጨቅኩ ከማስከፋችሁ ብዬ ነው። አንድ ቀን ትመጣላችሁ ብዬ ተስፋ ስለማደርግ ለእግዚአብሔር ብቻ እነግረዋለሁ።
ምን ብለሽ ነው የምትነግሪው እባክሽ?
እኔ የምጸልየው የሰንበት መምህሬ እንዳስተማረኝ ጌታዬ ኢየሱስ ክርስቶስ ሆይ እኔ አባት እንደሌላቸው ልጆች አልተዋችሁም እንዳልክ እባክህ በጉባኤያችን አባት ሆነ ተገኝልኝ። የጌታዬ እናት እመቤቴ ቅድስት ድንግል ማርያም ሆይ ለዮሐንስ እናት እንደሆንሽ ለእኔም እናት ሆነሽ በጉባኤያችን ተገኝልኝ እያልኩ ጸልያለሁ።
እና በቃ እነ መኩሪያ ባለመገኘታቸውና የሌሎችን ተማሪዎች ወላጆች ስታይ አይከፋሽም?
ያለ እግዚአብሔር ፈቃድ የሚሆን ነገር እንደሌለ ስለተማርኩኝ ባለመገኘታቸውና ሌሎች ወላጆች የሚያገኙትን በረከት ባለማግኘታቸው ባዝንም ከኔ ጋር ወላጆቼ ስለሚገኙ አልከፋም።
ጉድ እኮ ነው። ብለሽ ብለሽ ወላጅነታችንንም ልትክጂ ነው?
አይ እንደሱ እኮ አይደለም።
ባይሆን እስቲ ወላጆች የሚያገኙት በረከት ምንድን ነው?
ንኢ ማርያም ለምሕረት ወሳይል፣ ንኢ ማርያም ለምሕረት ወሳይል ብለን ስንዘምር እመቤታችን መታ ትባርከናለች። እሷ ስትመጣ ደግሞ ልጇ ወዳጇ ኢየሱስ ክርስቶስ አብሯት ይመጣና ይባርከናል። ከዛ
ለእናንተማ ምኑን እመክራለሁ። እግዚአብሔር ይባርክሽ። ቢኒ፣ ስልኩ ላይ ከምታገኘው ጨዋታ ወይም walk እያደረግክ ከምታገኘው ደስታ ይልቅ አንተም እንደሷ ብትሆን መልካም ነው። መኩሪያ፣ ሌላስ መናገር አልችልም። አንዴ ወጣ ብዬ እመለሳለሁ።
እንዴ ወዴት ለመሄድ አሰብክ?
አይ መጣው፣ ቅርብ ነው።
በቃ እኔም ልሂድ፣ ሰዓት እየደረሰ ይመስለኛል።
ሂጂ እስኪ ልጄ።
በይ ለእኛም ጸልይልን።
እኔ የምልሽ ፍቅርተ፣ አሁን የምትሰሪው ስራ አለ እንዴ?
አይ የለም፣ ግን ወደ ጉባኤ መሄድ ፈልግ ነበር። አዲስ ዓለም ሲመጣ እንዴት ይሆናል ብዬ ነው እንጂ።
አይገርምም? እኔም እኮ ብንሄድ ልልሽ ፈልጌ እኮ ነው። ቆይ ልደውልለት እስኪ።
እስቲ ደውልለት። አንድ አይነት ሀሳብ ነው ያሰብነው። ይገርማል።
እንዴ ምን ሆኖ ነው ስልኩን አይመልስም?
የት ሄዶ ነው እባክህ?
ውይ text ላከ።
ቤተ ክርስቲያን ነኝ። ቀድሞን ሄዷል ማለት ነው።
አባዬ መጣሁ በቃ።
እንዴ ነጠላ አድርገህ ነው walk የምትሄደው?
አይ ቤተ ክርስቲያን መሄድ ፈልጌ ነው።
የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
ዘመኑ ታደሰ። እንኳን ደስ አላችሁ፣ አውደ ዓመት ደረሰ። እንደ እግዚአብሔር ፈቃድ ዘመኑም ታደሰ። የቆየው አለፈ፣ ሄደ ገሰገሰ። ማርቆስ ተሻረ፣ ሉቃስ ግን ነገሰ። ዘመኑ ሲለወጥ ሲተካ በአዲሱ፣ ፍጥረታት አምላክን በአንድ ሲቀድሱ፣ ጽጌያተ ገዳም ምድርን አለበሱ፣ አዝርዕትም አብበው ለፍሬ ደረሱ። ይመስገን እግዚአብሔር ይመስገን ቅዱሱ፣ ሀገራችን ይባርክ የእግዚአብሔር መንፈሱ። ዘመናት ታድሰው ጉዞ ሲጀምሩ፣ በአምላካቸው ትእዛዝ በሕጉ ሲኖሩ፣ ባለበት ቀጠለ አልቀየር አለው የሰው ልጅ ምግባሩ። ተንቀሳቃሽ አፈር መሆኑን ረስቶ፣ አፈሩን አፈሩ ሲያሳድደው ከቶ፣ ጆሮው እየሰማ መስኮቱ ተከፍቶ፣ ከአፈር መሰራቱን በእጅጉ ዘንግቶ፣ መሞቱን ሳያውቀው ሰው የሞት ሞት ሙቶ፣ ጸብና ክርክር ቤታችን ተሞልቶ፣ ፍቅር በርሽ ቆሟል የሚያስገባው አጥቶ፣ ፍቅር በርህ ቆሟል የሚያስገባው አጥቶ። ሰው በሰውነቱ ክቡር ሆኖ ሳለ፣ በክርስቶስ አምሳል ተፈጥረን እያለ፣ ምነው ባህሪያችን ከሕግ ዘለለ? ግብራችን ሲመዘን ከእንስሳት ቀለለ። ልባችን ሸፈተ ከሰውነት ሐሳብ ወጥቶ ኮበለለ። የሰው ልጅ አመፀ አምላኩን በደለ፣ የሚለያይበት ድንበር ተካለለ። ይህ መሬት የኔ ነው እዛም ጋ የኔ ነው እየተባባልን ባፈር ስንዳማ፣ መሬት ትስቃለች ማዕከላችን ቆማ። አሁን ምን ያስቃል አሁን ምን ያስቃል እያልኩ እርሷን ሳማ፣ ለካስ እውነቷን ነው ሁላችን መሬት ነን ሲገባኝ ኋላማ። የጠላትን አዚም በእምነቱ የሻረ ያ የአንድነት ሀገር ሆነ እንዳልነበረ። ምን ነው ምን ነው ምን ነው ምን ነካሽ ሀገሬ? እጅሽን ወደ አምላክ የምትዘረጊ ኢትዮጵያ የክብሬ፣ ሁሌ የሚሰዋብሽ መስዋዕተ ዝማሬ፣ ስጋውና ደሙ የሚፈተትብሽ የሕይወት ምስጢሬ፣ አንቺ ረቂቅ ሀገር የበረከት ምድሬ፣ ጥላቻውን ትተሽ በወንጌል ለምለመሽ ብታፈሪ ፍሬ፣ ያኔ ጠርቼሽ አልጠግብም በቃላት ሰፍሬ፣ ለትውልደ ትውልድ ክብርሽን ነግሬ። ኢትዮጵያን እንደ አስራት ተሰጥተሻልና አደራሽን ማርያም ርኅራኄ ልቡና፣ ከእርስ በርስ ፍጅት የሰይጣን ፈተና አውጭን የአምላክ እናት ከዝቅጠት ጎዳና፣ የፍቅር እናት ነሽ የጨለማው ፋና፣ እባክሽ ጠብቂያት ኢትዮጵያ ሀገራችን ማርያም ሶልያና። ደካማው ልባችን በስምሽ ተጽናንቶ፣ ዘረኝነት ጠፍቶ ደም መፋሰስ ቀርቶ፣ የቃየል አባዜ በፍቅር ተወግቶ፣ በጥላቻ ቦታ ፍቅር ተተክቶ፣ በአንድ በልተን ጠጥተን ልባችን ረክቶ፣ የሚያጣላን መንፈስ ከእኛ እንዲሄድ ወጥቶ፣ አማልጅን ተቆጥቷል ልጅሽ በደላችን በዝቶ። አበው በሰዓታት ንኢ ንኢ ሲሉሽ በሚመስጥ ዜማ፣ ልጅሽን ታቅፈሽ ለቡራኬ ዓላማ፣ ድንግል ሆይ ነይልን የተዋህዶ አርማ። በመላእክት አጀብ በሰማይ ደመና፣ ውድ ሀገራችን ባርኪልን ነይና፣ ከጥላቻ ሕመም ዓለማችን ድና ማየት ናፍቀናል በአንቺ ረዳትነት ምልጃና ልመና። በሽተኛዋ እናት በፍቅር ደም ማነስ ታማ ስትተኛ፣ ጥበበኛው አምላክ ዝምታን አትምረጥ ስጣት መጠገኛ፣ የብዙ ቅዱሳን ናትና መገኛ። መጻጉዕ የሚባል የ38 ዓመት በሽተኛ ተይዞ የኖረ በአልጋ ቁራኛ፣ ጤናውን አግኝቶ ባንተ ነው የተኛ። የማታንቀላፋው ታታሪው እረኛ፣ በቀደመው ጠላት ዲያብሎስ ቀማኛ፣ ፍቅርና ሰላም ተወስደዋል ከኛ። መገዳደል ይብቃን እባክህ አልብሰን የፍቅር አዱኛ። መጻጉዕን ከደዌው የፈወስከው ጌታ ኢትዮጵያን ፈውሳት ትማጸናለች እጆቿን ዘርግታ። ከዘር መቆጣጠር የቋንቋ በሽታ ሰላሟን መልሰው አንተን ታመስግን ሰላም ወጥታ ገብታ።
የማታንቀላፋው ታታሪው እረኛ፣ መገዳደል ይብቃን እባክህ አልብሰን የፍቅር አዱኛ። ይህን አዲስ ዓመት የሰላም አርግልን ተመልከት ወደኛ። እንኳን ደስ ያላችሁ አውደ ዓመት ደረሰ፣ እንደ እግዚአብሔር ፈቃድ ዘመኑም ታደሰ። የቆየው አለፈ ሄደ ገሰገሰ፣ ማርቆስ ተሻረ ሉቃስ ግን ነገሰ። ወስብሐት ለእግዚአብሔር።
ኢትዮጵያ ደስ ይበልሽ ትልቅ ጸጋ አለሽ።